የራሷ የሆነ ለዛ አላት። የራሷ የሆነ ቋንቋ አላት። ቋንቋ ሲባል በብዙዎቹ ቋንቋ ትናገራለች ቤተክርስቲያን። ቋንቋን አትነቅፍም፣ ቋንቋን ታከብራለች። ቋንቋን በአግባቡ ትጠቀማለች። ግን የአነጋገር ዘይቤ አላት ነው። የአነጋገር ዘይቤ አላት እና በእውነቱ ቤተክርስቲያን የጀግኖች፣ የትጉሆች፣ የንቁሆች፣ የብርቱዎች፣ የጠንካሮች ቤት እንጂ የሰነፎች፣ የእንቅልፋሞች፣ የዝንጎች ዝም ብለው ኪሳቸውን የሚያስበረብሩ ቤት አይደለችም። ኪሳቸውን ጠብቀው የሚኖሩ ቤት ናት። አዎ ሰምታችኋል። አሁን ዘመናዊ ትምህርት ብዙ መምህራን ቀጥረዋል። በየትምህርት ቤቱ ከአንደኛ ክፍል እስከ መጨረሻ የሚባለው ድረስ መምህራን አሉ። ለምንድን ነው መምህራን ያስፈለጉት? በኦሮምኛ ነው የተጻፈው። በእኛው አንብበን መያዝ አንችልም? በአማርኛ የተጻፈውን አንብበን መያዝ አንችልም? መምህር ለምን አስፈለገው? አብራሪ ስለሚያስፈልገው የሚያብራራ። ስለዚህ መጽሐፍ ቅዱስ ደግሞ ከዚህ ሁሉ የበለጠ ነው። የእግዚአብሔር ቃል ነው። የተማረ ሰው ነው ሊያብራራው፣ ሊተረጉመው፣ ሊያስተምረው የሚችለው እንጂ ዝም ብሎ ማንም ያዳመጠ ሁሉ ሊናገረው አይችልም። የተማረና ያዳመጠ ይለያያል። ማዳመጥ አሁን ዝም ብለን የምንሰማውና በጉባኤ ቤት ቁጭ ብሎ ከመምህራን መረዳት ይለያያሉ። ስለዚህ በእውነቱ ማንም ያልተማረ ሊጎትተን አያስፈልግም። የተማሩ ሊቃውንት አሉን። ቤተክርስቲያናችን የጎደላት ነገር የለም። እንድንጠቀምባት ፈቃዱ ይሆንልን። በእውነቱ ብዙዎች ወጣቶች ልጆች ናችሁ። ሲነገር የነበረው በደንብ ያዙ። በሞባይላችሁ ተቀያየሩ፣ ውሰዱ። ዛሬ ዘመኑ ጥሩ ነው፣ መልካም ነው። ወረቀት ባይኖር በብዙ መያዝ ይቻላል። ይህን ይዛችሁ እንድትጠቀሙ ነው። እግዚአብሔር ፈቃዱ ይሆንልን። ችንን ያሳምርልን። ጀምረን ሳንቋጭ እንዳንቀር ፈቃዱ ይሆንልን። መቋጫው ደግሞ ማን ነው? አዎ ነው። ግን መቋጫው ምንድን ነው ተብሎ የሰው ሕይወቱ የሚቋጨው በምንድን ነው? አቤት በዲግሪ መቋጫው ምንድን ነው?
በንስሐ
የሰው ስለምንፈራት ሞት ነው መቋጫችን። የሰው መጨረሻው ምንድን ነው? መጨረሻችን ሞት ነው። ስለዚህ እዛች እስከ ህቅታዋ ድረስ ነፍሳችን ከስጋ እስክትለይ ድረስ በዚህ ስራ መጽናት አለብን ነው። አረ በወጣት ሰንበት ትምህርት ቤት እንዲህ ነው። ብዙ ሰዎች አሁን ሰንበት ትምህርት ቤት ያልጀመረ የለም። ነበርኩ የሚል ነው የሚበዛው። ነበርኩ የሚል መዓት ነው ያለውና ነበርኩ ሳይሆን ጨረስኩ፣ ፈጸምኩ፣ አገልግሎትን ጨረስኩ፣ የክብር አክሊል ይጠብቀኛል እኮ። ስለዚህ እስከዛ እንዲሆን አምላካችን ፈቃዱ ይሁንልን። ለስጋው ደግሞ መብቃት ነው። ስጋው ደግሞ የመንግስተ ሰማያት መግቢያ ነው፣ መግቢያ ነው እና ምንም በጋብቻ በእውነት በጋብቻ በኩል በጣም ወድቀናል፣ በጣም ተራቁተናል፣ ሞተናል። በተክሊል በቁርባን የሚጋባ በጣም በቁጥር አምስት አይሆኑም። አሰላ ቢቆጠር ፋሲካ ላይ ስንት ሰው ተጋባ ብሎ ቢመዘገብ አይኖርም። ስለዚህ በሌላ ነው ጋብቻ እየሆነ ያለና ሰፊ ቤተክርስቲያን የተሰራው የብዙ ወጣቶች ተክሊል እዚህ ይደረሳል። ግቢው በባለሙያ ይዋባል፣ ያምራል። በእውነቱ በደንብ ሁላችሁም ውለታ እንወቅ። ውለታ የአባቶቻችንን ውለታ፣ የሰማዕታቱን፣ የሐዋርያቱን፣ የድንግል ማርያምን ውለታ፣ ዛሬ ያሉትን የሊቃውንቱን ውለታ መርሳት የለብንም። ውለታ መያዝ አለበት። እገሌ ባለ ውለታ እኮ ነው። የድሮ ሰዎች ውለታ ያውቃሉ፣ ይመዘግባሉ፣ አይረሱም። እኛ በዚህ ቦታ የመንግስት ባለስልጣናት ውለታዎችን ናቸው። ውለታ አለብን። ከንቲባው አቶ ተሱ፣ እና አቶ ሸምሰዲ፣ እና አቶ ግርማ፣ እና አቶ ሰሎሞን መንገዱን በመስራት የመስመር መብራት በመስጠት ትክ ቦታ ሰጥቶ ግቢው እንዲሰፋ በማድረግ በጣም የተባበሩን ስለሆነ እኛ ሁላችንም እነሱን ልንመርቅ ልናመሰግን ይገባል። ቦታ ደግሞ እዚህ ያለ ወጣት በሙሉ ተባብረን በጣም አሳምረን ውብ አድርገን ሰፊ ጉባኤ ጠቅላላ የከተማ ጉባኤ የሚዘጋጀው እዚህ ነው። ወደፊት ልንገራችሁ፣ ደብረ መድኃኒት ሳምንት አለን ጉባኤ። ወደፊት ሰፊ ቦታ ያለ ውብ ጉባኤ የሚዘጋጀው በተለይ እዛ አዲስ ስንቆም ደግሞ ልዩ ነው የሚሆነው። እነ መምህር ስንታየው እዛ ሲዋኙበት ዝም ብሎ መብላት ብቻ ነው አይደል? ጥሩ አስተናጋጅ ካለ መብላት ያቅታል። በደንብ ነው እኮ ሲያስተናግዱ የነበረው። ያዝናል፣ አይዟችሁ ብሉ ጠጡ እያለ እኮ ከፍትፍቱ ፊቱ አይደለም የሚባለው። አስተናጋጅ ፊቱን ጨግጎ እንደው ዝም ብሎ ሌላ ቢያመጣ ይበላላችኋል? አይበላም። ስለዚህ ለአስተናጋጅ ደግሞ ድንኳን ያስፈልገዋል። ጥሩ ድንኳን፣ ጥሩ መድረክ። ስለዚህ አስተናጋጆች በጣም ያማምራሉ፣ መድረኩም ጥሩ ያምራል።
እዚያ መድረክ ላይ እንበላለን፣ እንጠጣለን፣ እንመገባለን። ጥሩ ጉባኤ ይዘጋጃል። ከተማዎቹን በሙሉ በተራ በተራ ፕሮግራም ወጥቶ ጉባኤ እናካሄዳለን። ይሄን ግቢ ደግሞ በተለየ ሰፊ ቦታ ሆኗል። አሁን ሰፍቷል። እድሜ ለባለስልጣናቱ፣ ክብር ለመድኃኔዓለም፣ ምስጋና ለቅዱስ ገብርኤል ይድረስልን። እቺ ጠባብ የነበረ የተጣበረ የነበረው ዛሬ ደግሞ ኧረ አልሞላሁም ጨምሩ እያለ ነው ያለው። የሰው ያለ እያለ አይደለ ግቢው ይህን ያህል ሶስት ቢመጣም አይሞላም፣ አምስትም ቢመጣ ምንም ብንመጣ አሁን ሁላችሁም 30 30 ብትወልዱ ግቢው አይሞላም። 30 ግን እንዳትወልዱ። ስለዚህ በእውነቱ ይሄንን በሚገባ እንሰራለን፣ እንደርሳለን። ለምስጋና እንዲያበቃን ፈቃዱ ይሁንልን። ሰላም ያዋለን፣ በሰላም አስመሽቶ በሰላም ያሳድረን። እስካሁን ምንም የሰማነው ክፉ ነገር የለም። ጉባኤው በጥሩ ነው የተሰነበተው። ዛሬም ሁላችሁም በጸጥታ በእርጋታ ጸጥ ባለ ቀጥ ብላችሁ ወደ የቤታችሁ ገብታችሁ ነገ እናዳምጣለን አስፋልቱ እንዴት ነበር ብለን አስፋልቱ ይናገራል፣ እንጠይቀዋለን።